የደብረ ብርሃን ከተማ ምክር ቤት አራተኛ ዙር 11ኛ ዓመት 41ኛ መደበኛ ጉባኤውን አካሂዷል። በጉባኤው ጠቅላላ የአፈጻጸም ሪፖርት የቀረበ ሲሆን በዋናነት በጸጥታ ዙሪያ ከተከናወኑ ተግባራት ባሻገር በስራ ዕድል፣ በኢንቨስትመንትና በመሰረተ ልማት ዘርፉ ላይ በትኩረት ሲሰራ እንደነበር ተመላክቷል። ምክር ቤቱ በቀጣይ የመልካም አስተዳደርና የመልማት ጥያቄዎች እንዲፈቱ የድጋፍና ክትትል ስርዓቱን አጠናክሮ እንደሚቀጥል አስታውቋል። ለዓለም ላይኩን ተጨማሪ አለው።
የደብረ ብርሃን ከተማ ምክር ቤት አራተኛ ዙር 11ኛ ዓመት 41ኛ መደበኛ ጉባኤውን አካሂዷል። በጉባኤው የስራ አፈጻጸም ሪፖርት ያቀረቡት የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አቶ በድሉ ውብሸት በዋናነት የጸጥታ ስራዎች የተሰሩ ሲሆን አሁን ላይ አንጻራዊ ሰላም ተፈጥሯል ብለዋል። ከዚህ ጎን ለጎን በተሰሩ ስራዎች ከ12,000 በላይ ለሚሆኑ ሰዎች የስራ ዕድል የተፈጠረ ሲሆን በከተማው ያሉ ሀብቶችን በመለየት ለስራ ዕድል ፈጠራ እንዲውሉ ተደርጓል ብለዋል። ከዚህ በተጨማሪም በመሰረተ ልማት ግንባታ ዘርፍ ትላልቅ ፕሮጀክቶች እየተገነቡ ሲሆን በገቢ አሰባሰብ ዝቅ ማለት ምክንያት በታሰበው ልክ እንዳይሄዱ አድርጎታል ብለዋል።
መልካም አስተዳደር ችግሮችን እንፈታለን ብለን ከያዝናቸው ለነዋሪዎች የቤት ማብራት መስጠት ነው። ከ5200 በላይ የሚሆኑ ዜጎች የመኖሪያ ቤት ቦታ ተጠቃሚ እንዲሆኑ ማድረግ ተችሏል። በተለይ የአገልግሎት አሰጣጣችን ለማሻሻል በዛ ዓመት አንዱ የሰራ ነው digitalize የማድረግ፣ ከወረቀት ንክኪ አገልግሎት የመስጠት ስራዎችን እንጀምር ብለን አቅደን እየተሰራ ነው። እስካሁን ባለው ደረጃ ከ44,000 በላይ ፋይል digitalize ተደርጓል።
በተለይ ከተማዋ የኢንቨስትመንት መዳረሻ እንደመሆኗ መጠን በዚህ ላይ ውጤታማ ስራ ተሰርቷልም ብለዋል። የመልካም አስተዳደር ችግሮች የነበሩ የአገልግሎት አሰጣጥ ሂደቱን የማዘመን እንዲሁም የመኖሪያ ቤት መስሪያ ቦታ መስጠት ላይ መልካም የሚባል ስራ እንደተሰራም አንስተዋል። ተግባሩ በቀጣይነትም እንደሚቀጥል በመጠቆም
ደብረ ብርሃን እንደሚታወቀው የኢንዱስትሪ ዘርፉ ነው። በተለይ በዛ ዓመት አንዱ ተሻገርን ያለው ወደ ማምረት ማስገባት ነው። በበጀት ዓመቱ 24 የሚሆኑ ኢንዱስትሪዎች ወደ ምርት እናሸጋግራለን ብለን እስካሁን ባለው ደረጃ 20 ፋብሪካዎች ወደ ማምረት ሄደዋል። የመሰረተ ልማት ስራዎች 18 ፕሮጀክቶች ወደ ተግባር ተገብቷል። ነገር ግን ሰፊ ፕሮጀክቶችን ለመስራት እቅድ አቅደን እየተንቀሳቀስን የነበረበት ዓመት ነው። የገቢ አሰባሰባችን ሁኔታውን ባለው ደረጃ ችግር ውስጥ ነው ብለን አይተናል። ይሄ ለምንሰራቸው መሰረተ ልማቶች አሉታዊ ተጽዕኖ አሳድሯል። ይህም ሆኖ ግን በበጀት ዓመት ትልልቅ የጀመርናቸው ፕሮጀክቶች አሉ።
የምክር ቤቱ አፈ ጉባኤ የተከበሩ አቶ መንግስቱ ቤተ የተሰሩ ስራዎች እንዳሉ ሆነው በቀጣይ በትኩረት መያዝ አለባቸው ያሏቸውን ጉዳዮች አንስተዋል።
ቀጣይ በትኩረት መሰራት አለባቸው ተብሎ የታቀዱ እቅዶች አሉ። በተለይ ድሃ ተኮር ተግባራት ተብለው የድሃ ድሃ ቤት መስራት፣ የተማሪዎች ምገባ፣ ትምህርት ቤት ላይ በስነ ስርዓት ትምህርታቸውን እንዲከታተሉ እነዚህ ተግባራት ላይ የቅድሚያ ቅድሚያ ተሰጥቶ መሰራት እንዳለበት፣ የህገወጥ ተግባራት እንቅስቃሴዎች ከተማ ላይ እየሰፋ በመሄዱ እነዚህ ነገሮች በትኩረት ተይዘው መሰራት ያለባቸው ስራዎች እንደሆኑ ቀጣይ በአቅጣጫነት የተቀመጡ ናቸው።
በከተማው የአፈናና ዝርፊያ ተግባራት እየታዩ መምጣታቸውን በተለያዩ አጋጣሚዎች የሚሰሙ ጉዳዮች በመሆናቸው ይህንን ለማስቀረትም ተጨማሪ ስራ መሰራት እንዳለበት ዋና አፈ ጉባኤው ጠቁመዋል።
የአፈና፣ የዝርፊያ የመሳሰሉት እንቅስቃሴዎች ስላሉ የጸጥታ መዋቅሩ ተጠናክሮ እነዚህን ተግባራት ወደ ተሻለ አፈጻጸም፣ አጥፊዎችን ወደ ህግ የማቅረብ ስራዎችን የመስራት ስራዎች መሰራት አለበት። ለዚህ ደግሞ ማህበረሰቡ በጥቆማ መረጃ በመስጠት፣ በመተባበር፣ አካባቢውን በመጠበቅ እነዚህን ስራዎች የመስራት ኃላፊነት ስላለበት የሰላም ተምሳሌትነቷ እንድትቀጥል፣ የኢንቨስትመንት ስራዎች በተጀመሩት አግባብ እንዲሄዱ፣ ምርታችንን እንዲጨምር፣ የኑሮ ውድነት እንዲቀንስ፣ የተለያዩ የምርት ግብአቶች ከተለያዩ ቦታዎች እንዲመጡ፣ ሰላሙ የተጠናከረ ነገር እንዲሆን ከአጎራባች ክልሎችና ወረዳዎች ጋርም የመስራቱን ስራ በትኩረት መስራት መቻል አለበት።
በምክር ቤት ውሎው የከተማዋን የሕዝብ የመልማትና የመልካም አስተዳደር ጥያቄዎች ሊፈቱ የሚችሉ ተግባራትን በቀጣይ ጊዜያት አጠናክሮ መስራት እንደሚጠበቅም ተጠቁሟል።